በጤናማ ህይወት ሰዓታችን ላይ ነው ያለነው። በየዕለቱ በየዕለት የህይወት ክንውናችን ውስጥ መንገድ ላይ ስንሄድ ሊሆን ይችላል፣ ቤታችን ውስጥ ቁጭ ብለን ሊሆን ይችላል፣ በትራንስፖርት ውስጥ የሚደርስብንን ነገር ድንገት አናውቀውም። አንድ የሆነ አካላዊ ጥቃት ሊያደርስብን የሚያስብ ሰው ቢመጣ እንዴት ነው የምንከላከለው ነው። ያንን እንግዲህ ከባለሙያ ጋር ልናወራው ነው። መጀመሪያ እንኳን ደህና መጣ፣ ራስህን አስተዋውቅ።
አመሰግናለሁ። ሁላችንም ሰላምታ ሰጥተን እንጀምር።
እሺ።
እግራችንን ሰብስብ፣ ሰላምታ እንስጥ። አመሰግናለሁ። መንግስቱ ምናለ እባላለሁ። በ martial art ህይወት ውስጥ ከ20 ዓመት በላይ አሳልፌያለሁ። በ World Taekwondo በ master ደረጃ እገኛለሁኝ። በ social entrepreneurship ደግሞ ማስተርሴንም ሰርቻለሁ።
ስለዚህ ዛሬ በዋናነት ያው ሰዎች ላይ ወንድም ሴትም ሊሆን ይችላል፣ ግን ደግሞ በብዛት መንገድ ላይ ስንሄድ ተብሎ የሚታስበው ጥቃት ሊደርስባቸው ይችላል ተብሎ የሚታሰበው በብዛት ሴቶች ስለሆኑ ጥቃት ድንገት ቢደርስብን እንዴት ነው የምንከላከለው?
አዎ።
ይሄ ነገር ከባህሪ ጋርም ሊገናኝ ይችላል። ትንሽ በዚህ ጉዳይ ብናወራ ይሻለናል። ምክንያቱም አንዳንዴ ሰዎች ጥቃት ሲደርስባቸው ለመመለስ ዝግጁ የሆኑ ሰዎች አሉ፣ ለመመለስ ደግሞ ዝግጁ ያልሆኑ ሰዎች አሉ። ከዛ ውስጥ እኔ ምናልባት አንዷ ልሆን እችላለሁ። እኔ አልችልም፣ ድንጉጥ ነኝ የምልህ የሆነ ነገር ቢደርስብኝ ደንግጬ የማይሆን ስራ ነው እንጂ የምሰራው ወደ መከላከል በፍጹም አልሄድም። እና መጀመሪያ እንዴት ነው psychologically ራሳችንን ማዘጋጀት አለብን?
በጣም ጥሩ። እንግዲህ ጥቃት ምንድን ነው ከሚለው እንጀምር። ጥቃት አንድ ሰው ያለ ፍላጎቱ በአስገዳጅ ሁኔታ የማይፈልገው ነገር እንዲፈጸም ተጽዕኖ ሲደርስበት ወይንም አካላዊ ጥቃት ሲደርስበት ወይንም ማስፈራሪያ ሲደረግበት ነው። እንግዲህ ይሄ መጽሐፍ ራስን ከጥቃት የመከላከል ጥበብ ይላል እና ጥቃትን ከመከላከል አንጻር ልናዳብራቸው የሚገቡ የህይወት ክህሎችንና የተግባራዊ ክህሎቶችን የምናዳብርበት የምንማርበት ነው። ስለዚህ አንድ ሰው በህይወት ውስጥ በይበልጥ ደግሞ አንድ ሴት ለጥቃት ተጋላጭ ነች። ከውልደቷ እስከ እርጅናዋ ዘመኗ ድረስ በህይወቷ ውስጥ ጥቃት ሲያጋጥማት እንዴት መከላከል ትችላለች? በቀላሉ በዕለት ተዕለት ህይወቷ ውስጥ ሊያጋጥማት የሚችሉ ጥቃቶች ምንድን ናቸው? ጥቃትን ከመከላከል አንጻር ልታዳብረው የሚገባ የስነ ልቦናና ማህበራዊ ክህሎት ምንድን ነው? ለምሳሌ አንዱ ባላት አቅም ራሴን መከላከል እችላለሁ የሚለውን እምነት በራሷ ላይ ማሳደር እና በራሱ መተማመኗን ከፍ ማድረግ ነው። ሁለተኛው ደግሞ ጠንካራ የሆነ የሰውነት ክፍሎቿን ማወቅ፣ ለይታ ማወቅ። ሶስተኛው ደግሞ ደካማ የሆነውን የአጥቂውን የሰውነት ክፍል ለይቶ ቀላል በሆኑ መንገዶች፣ ቀላል በሆኑ ቴክኒኮች፣ ለምሳሌ martial art ላይ እንደምናያቸው መሽከርከር፣ መገልበጥ ሳይሆን ቀላል በሆኑ ቴክኒኮች ራሷን እንዴት መከላከል ትችላለች የሚለውን ክህሎቶች የሚያስተምር ነው። እንግዲህ ዛሬም ከእናንተ ጋር እነዚህን ቀላል ክህሎቶች በዕለት ተዕለት ህይወታቸው በይበልጥ ደግሞ ሴቶች ከሚያጋጥማቸው ጥቃት አንጻር በዕለት ተዕለት ህይወታቸው ያሉ ጥቃቶችን እንዴት መከላከል ይቻላል የሚለውንም እናያለን በሂደት።
በጣም ጥሩ ነው። አሁን ብዙ ጊዜ አሁንም እንዳልከው ሴቶች ለጥቃት በጣም የተጋለጡ ናቸው። ነገር ግን ያን ጥቃት ከመምጣቱ በፊት መጀመሪያ በስነ ልቦናችን ወይም ደግሞ በራስ መተማመናችን የበለጠ መዳበር አለበት። ያ ከአስተዳደግም ጀምሮ የሚመጣ ነገር ነው። ከዛም ደግሞ እያደግን ስንመጣ በማህበረሰቡም በተለያዩ ነገሮችም የምናያቸው ነገሮች ምናልባት እኔ ሴት ስለሆንኩኝ እጠቃለሁ የሚለውን ስነ ልቦና ይዘን የምናድግ ከሆነ የበለጠ ደግሞ ጥቃቱ እኛ ላይ ሊጨምር ይችላል ብዬ አስባለሁ። ቅድም ጸጊ እንዳልሽው እኔ አንቺ ተቃራኒ ነኝ ማለት እችላለሁ። ምንም አይነት ስልጠና ወስጄ ሳይሆን ግን በቃ ማንም አይነካኝም ዝም ብሎ ድፍረትም ሊሆን ይችላል። ግን ምናልባት የሆነ ሰው እንኳን መጥቶ የሚያቀኝም ሰው ሊሆን ይችላል። እኔን ለማስደንገጥ የሆነ ነገር አድርጎ የሚነካኝ ከሆነ አጉል ምት ልመታው እችላለሁ በድንገት።
በድንገት።
ስለዚህ reflex action በጣም ፈጣን ነው ማለት ነው።
ስለዚህ ለ hang ለሚያደርጉ ሰዎች አትመችም ማለት ነው። አሁን እኮ hang በዝቷል።
ወይም ቀድሜ ልሮጥ እችላለሁ ወይም የሆነ ነገር ልማታ እችላለሁ። እና ምናልባትም ደግሞ psychologically የራሳችንን handle የምናደርግበትም ወይም መጀመሪያ ወሳኝ ነው። ሁለተኛ ደግሞ እንደተባለውም በትክክል technical የሆኑ ነገሮችን ደግሞ ስናቅ ቀድሞ ሊያጠቃን የሚፈልግን ሰው በምን አይነት ሁኔታ ራሳችንን ተከላክለን ያንንም ሰው ለመጉዳት ወይም ለማጥቃት ሳይሆን ግን ደግሞ ራሳችንን ለመከላከል ምን አይነት ቴክኒኮች ነው መጠቀም ያለብን፣ smart የሆኑ technical የሆኑ ነገሮች የሚለውን ደግሞ ማወቅ ያስፈልጋል።
እንግዲህ አንቺ እንዳልሽው ጥቃት ብዙ አይነት መገለጫዎች አሉት። በአብዛኛው የሚያጋጥመው ወይንም ዋናኛው መንገድ ወይንም መነሻ ምክንያት ማህበረሰቡ ለሴቶች የሰጠው ግንዛቤ ነው ወይንም የሰጠው አመለካከት ነው። በይበልጥ ወንዶች ለሴቶች የምንሰጠው የበታችነት የተሳሳተ የሆነ አመለካከት ነው እና ጥቃትን ከመቀነስ ወይ ከመከላከል አንጻር ዋነኛው መንገድ የህብረተሰቡ የግንዛቤ ለውጥ ማምጣት ነው። ይሄ ረጅም ጊዜ ይፈልጋል፣ ብዙ resource ም ይፈልጋል። መንግስትም፣ መንግስት ያልሆኑ ድርጅቶችም ሌሎችም ግለሰቦች እየሰሩበት ነው። ግን እስከዛው ድረስ ሴቶቹ ለጥቃት የመጋለጥ እድላቸው በጣም እየሰፋ እየጨመረ ነው የመጣው። እስከዛስ ጥቃቱ ሲያጋጥም ምን አይነት ክህሎትን ይዘው መገኘት አለባቸው? ጥቃት ሲያጋጥማቸው ምንድን ነው ማድረግ ያለባቸው የሚለውን ክህሎት ነው አሁን መያዝ አለባቸው።
አዎ
ምክንያቱም የግንዛቤ ለውጡን ህብረተሰቡ ላይ ይሰራል፣ ህግና የህግ አፈጻጸሙም በሂደት እየተሰራበት ነው።
አዎ አዎ
ልክ እንደዛው ደግሞ ሴቶችም ለጥቃት እየተጋለጡ ነውና ጥቃት ከማጋጠሙ በፊት ይህንን ክህሎት አውቀው ቢገኙ መከላከል ይችላሉ። ይሄ ከጥቃት የመከላከል ጥበብ እንግዲህ ጥቃት ሲያጋጥም ወይንም ደግሞ ከአቅም በላይ ሆኖ ጥቃት ካጋጠመ በኋላ ምን ማድረግ ይችላሉ የሚለውንም ጭምር የሚያስተምረው ነው። እስቲ ቀለል ያሉ ቴክኒኮችን እያየን ብናወራ መልካም ነው ብዬ አስባለሁ።
እኔ ግን አንተ ስታብራራ የሆነ ነገር ማድረግ አማርኛ እንዴት ነው የምትከላከለው? ማለት ብዙ ጊዜ ማብራራት ቀላል ነው።
አዎ
የሆነ ልበለው እና ከዛ እንዴት ነው የሚከላከለኝ ብዬ አሰብኩ።
በጣም ጥሩ። ከማለትሽ በፊት ማንኛውም ሴት ማወቅ ያለባት አቅም አላት።
አዎ
አቅም ማለት 100 ኪሎ ማንሳት አይደለም ወይ 100 push-up መስራት አይደለም።
አዎ
መጀመሪያ ራሴን የመከላከል አቅም አለኝ፣ መብት አለኝ፣ ግዴታ አለብኝ የሚለውን በራስ የመተማመንን ክህሎት ከፍ ማድረግ ነው የመጀመሪያው።
አዎ ማመን አዎ
ከዛ በኋላ ደግሞ ጠንካራ የሰውነት ክፍሎችን ለይተው ማወቅ ነው። ለምሳሌ ብዙዎቻችን የማናውቃቸው፣ ብዙ ሴቶች የማያውቋቸው ጠንካራ የሰውነት ክፍሎች አሉ።
ጥፍር።
ጥፍርም አንዱ ነው። መዳፍ ሁለተኛው ነው።
አጥንት ወይ ምናምን።
በጣም ጥሩ። ጉልበት ጥሩ ነው። ይሄ ክርን ጥሩ ነው።
አዎ
ክንድ ጥሩ ነው። የላይኛው ክንድም ጠንካራ የሰውነት ክፍሎች ናቸው። ልክ እንደዛው አጥቂ በአብዛኛውን ሰው ነው አይደል እንዴ?
አዎ
ስጋና ከአጥንት የተሰራ ነው።
አዎ አዎ
ደካማ የሰውነት ክፍሎች አሉት። እንዴት በቀላሉ የተፈጥሮ የሰውነት ክፍሉን ተጠቅሞ ደካማው የሰውነት ክፍሉ ላይ የአጥቂው ላይ መጠቀም ይቻላል የሚለውን ነው የምናየው።
አዎ
እስቲ ሁለት ነገሮችን እኔና ከዛ ደግሞ ወደሚቀጥለው እንትን እንሂድ።
ጥቃት ልታደርስብኝ ነው ማለት
ለጊዜው ጥቃት አድራሽ። እሺ፣ አሁን እንግዲህ ሴቶች በዕለት ተዕለት ህይወታቸው ውስጥ ከሚያጋጥሟቸው ጥቃቶች ውስጥ የተወሰኑትን መርጠን እንዴት በቀላሉ መከላከል ይችላሉ የሚለውን እናያለን። ሁለት የተዘጋጁ ሞዴሎች አሉ። እንዲሁም ደግሞ ጸገነትና ብሩክታይትም ታግዙን አላችሁ፣ ቤኪና ዮብ። አሁን ለምሳሌ ሴቶች በዕለት ተዕለት ህይወታቸው ውስጥ ከሚያጋጥሟቸው ጥቃቶች ውስጥ አንዱ በፊት ለፊት በኩል ወገባቸው ሲያዝ ነው። እሺ አጥቂ።
እንዴ?
እንዴ
እሺ አሁን ጸገነትና ብሩክታይት እዩት እንዴት እንደምትሰራው በቀላሉ
ተርፏል፣ ግን ልጁ ተርፏል።
እኔ እንደዚህ ላደርግ አልችልም። በፍጹም በፍጹም።
እዩዋት።
እኔ ነኝ የማጠቃሽ።
በጣም ጥሩ።
እንደዚህ እንደዚህ።
አሁን እዚህ ላይ ማስተዋል ያለብን ይሄ ክርናችን አንዱ ጠንካራ የሰውነት ክፍላችን ነው።
አዎ አዎ
ከላይ ወደ ታች፣ ከላይ ወደ ታች። በጣም አሪፍ።
እስቲ አንዴ ልበል።
ከዛ ደግሞ በጉልበታችን ወደ ላይ።
ሆዱን።
በጣም አሪፍ።
እሺ
ይሄንን እስቲ አብረን እንሰራለን። ቤቲ ነይ፣ ጸገነት ግቢ። ስለዚህ እስቲ አሁን ከጉልበት ትጀምራለሽ፣ ከዛ በእጅሽ።
ነይ።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ።
ዘረርሽ እኮ ጸጊ ዘረርሽ።
እሺ አሁን ሁለተኛውን እሷ ስለምሰራው ቤቲ ታሳያትና ከዛ ደግሞ ብሩክታይት ታሳየናለች። ቤቲ ግቢ። አሁን ከኋላ ደግሞ ሲያዝ እንዴት መከላከል እንደሚቻል ታሳይ። አሁንም ተመልከቺ ብሩክታይት።
እሺ
በጣም ጥሩ። አሁን ግቢ። ሶስት step ነው።
አዎ
ሶስት step ነው። የመጀመሪያው እጅሽን ወደፊት አድርገሽ ማውጣት፣ ወደፊት ወደፊት አድርገሽ ማውጣት እጅሽን።
ወደፊት
አዎ፣ ከዛ ከፈት ታደርጊዋለሽ እጅሽን። በጣም አሪፍ።
ከዛ እንዲህ እንዲህ
አዎ፣
በይ።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። እሺ አሁን ደግሞ ወደ ሶስተኛው ስንሄድ አንድ ሴት ከኋላ በኩል አንገቷን መጥቶ ቢያንቃት እንዴት መከላከል ትችላለች የሚለውን እናያለን። እሺ አሁን በ slow ደግሞ
መቼስ ቀስ ብሎ አይዛት፣ በፍጥነት ነው የሚይዛት አይደል?
ለአንቺ ለማሳየት ነው።
Okay።
አሁን ግቢ።
እሺ።
በጣም አሪፍ። እሺ፣ አሁን ደግሞ አራተኛውን እናያለን። አሁን አንድ ሴት ልጅ አስገድዶ መድፈር ወይንም የወሲብ ጥቃት ሲያጋጥማት እንዴት መከላከል ትችላለች ነው። ለምሳሌ ከአቅም በላይ የሆነ ነገር አጋጥሟት መሬት ላይ ቢጥላትና አስገድዶ ለመድፈር ጭኖቿን ከፍቶ ለመግባት ሲሞክር እንዴት መከላከል ትችላለች የሚለውን ነው የምናየው። እሺ ቤቲ ተኚ።
ይሄ ከባድ ነው።
በጣም ድጋሚ ትደግምልናለች።
የሚያዞረው።
አሁን እኔም አብራራልሻለሁ በደንብ ያየሽ ብርክታይት።
እሺ።
እሺ፣ ከፍቶ ለመግባት ሲሞክር እግሯን ተመልከቺ፣ የቀኝ እግሯን በዛ እየገፋች ነው።
አሃ።
በአንድ እጇ ጭንቅላቱ ላይ፣ በአንድ እጅ ደግሞ አገጭ ይዛ ወደዚህ ታዞረዋለች። ማንም ይሄን መቋቋም አይችልም። ከዛ አንገት ላይ የት እንደሚያርፍ
አሃ።
በጣም ቆንጆ።
ይሄ የሚገርም።
ከዛ እዛው በተኛ
እሺ
አንገቱን እንዲህ ትጠመዝዢና ብሩክታይት በእግርሽ እንዲህ ትገለብጪው።
ይሄ በጣም መታየት ያለበት ነው። ይሄ አስፈላጊ።
እሺ፣ አሁን የቀኝ እግርሽን እዚህ ውስጥ ማስገባት እንዳትረሺ።
እሺ።
እሺ፣ እጠፊው እግርሽን በደንብ እየገፋሽ በሱ አዙሪው አንገቱን። በጣም አሪፍ፣ በጣም አሪፍ። እሺ፣ አሁን ደግሞ ጠንካራ የሆነ የሰውነት ክፍሎቻችሁን ተጠቅማችሁ እንዴት ጣውላ መስበር ትችላላችሁ የሚለው እናያለን። ምክንያቱም አሁን ጣውላን እንደማን እናስባለን? እንደ imaginary opponent ወይንም እንደ አጥቂያችሁ አድርጋችሁ አስባችሁ እሱ እንዴት እንሰብራለን የሚለው እናያለን። አንዱ ጠንካራ የሰውነት ክፍላችሁ መዳፋችሁ ነው። ስለዚህ በመዳፋችሁ ወደፊት ወርውራችሁ የደካማው የሰውነት ክፍል አንዱ የአጥቂ ላይ ምንድን ነው ያለው? አገጭ። አገጭ ስር ስታሳርፉት ከፍተኛ ጉዳት ያደርሳል። ስለዚህ ያንን አሁን አገጭ ላይ ሰው ስለማንመታ በጣውላ እንሰራዋለን። አሁን ጸገነት ግቢ፣ ትንሽ ቀረብ በይ። አሁን በመዳፍሽ ወደ ውስጥ ወደ ውስጥ እየሰነዘርሽ መሀሉ ምልክት ያለበትን አያምሽም።
አያመኝም?
መዳፍሽ በጣም ጠንካራ ነው፣ ከዚህ በላይ ይሰብራል።
ይሄኛው ማለት ነው።
አዎ፣ እስቲ ቀረብ በይ። ድምፅ ታዲያ ታወጫለሽ። እሺ፣ ጠጋ በይ፣ ተዘጋጅ። ሆፕ!
Wow!
Wow!
ለኔ
እሺ፣ ብርክታይት ደግሞ አሁን
እሺ።
ይሄ ጣውላ
በጉልበትሽ ኋላ ባለው ጉልበትሽ ወደፊት አምጥተሽ ጣውላው እንዴት መስበር ትችያለሽ የሚለውን እናያለን።
በግራ ነው በቀኝ?
የሚመችሽን የትኛው ነው?
በቀኝ ይሻላል።
በጣም ጥሩ። አሁን እሱን ወደፊት አንስተሽ ከኃይል ጋር አሁን ወደ ላይ በደንብ ማንሳት አለብሽ። ከኃይል ጋር እስቲ ድምፅ ማውጪ። Wow! ስልጠናውን ከሌሎች የ martial art አይነት ስልጠናዎች ለየት አድርገን ለሴቶችና ህፃናቶችን በሚጠቅም መንገድ ነው ያዘጋጀነው። ስልጠናውም የአጭር ቀን ስልጠና ነው። ለየት ያሉ ዘዴዎችን ወይንም ክህሎቶችንም የያዘ ነው። ምክንያቱም እነዚህ ቴክኒኮች በጣም በቀላሉ የሰው ልጅ በቃ አይምሮውን፣ የመከላከል አቅሙን፣ እጁን፣ እግሩን የተፈጥሮ የመከላከያ የሰውነት መሳሪያዎች ተጠቅሞ እንዴት መጠቀም ይችላል የሚለውን ነው። እና ይሄ ስልጠና ለተለያዩ ሰዎችም ከዛሬ 12 ዓመት በፊት በትምህርት ቤት ውስጥ ለሚመረጡ ሴቶችም እየሰጠን እንገኛለን። አሁንም እየሰጠን ነው ያለ ነው።
አዎ፣
ስለዚህ ለእናንተም አባላቶች ቃል እገባለሁ፣ 20 የምትሆኑ ሴቶች ተዘጋጅታችሁ ለሴቶች ብቻ፣ ወንዶችን አያጠቃልልም። ስልጠናውን ለ10 ቀን እሰጣለሁ።
በጣም ደስ ይለናል።
በጣም አሪፍ።
አዎ።
በጣም አሪፍ ነው።
እናመሰግናለን።
እንግዲህ በጣም ነው የምናመሰግነው። ብዙውን ጊዜ እንግዲህ በማህበረሰቦቻችን ጥቃት ያጋጥማቸዋል ተብሎ የሚታሰበው ሴቶችና ህጻናት ናቸው። በተቻለ አቅም ማህበረሰባችን እነዚህን የማህበረሰብ ክፍሎች ደግሞ ያለ እነሱ ምንም ነውና ያለ ሴቶችም ያለ ህጻናትም ዞሮ አንድ ማህበረሰብ የምንባለው ሁላችንም ስንደመር ነው። ፍቅር ለሁሉም ነገር መፍትሄ ነው። በተቻለ እንደዚህ አይነት ነገሮች ባይፈጠሩ መልካም ነው። ነገር ግን ጥቃቶች ግድ ሆኖ የሚመጡ ከሆነ ራሳችን ደግሞ ግዴታ መከላከል ስላለብን እነዚህ በጣም ቀላል ቴክኒኮች ናቸው። ቅድም እንደተባለው በድንጋጤ ወይም በፍርሃት መንፈስ ሌሎች ያልተገቡ ነገሮች ጋር ከመግባታችን በፊት ራሳችንን ከማንም ጥቃት ነፃ ለማድረግ እነዚህ በጣም የሆነ confidence የሚሰጡ ነገሮች ናቸው። እውነት እነዚህ ማየት የራሱ እኔ በጣም ደስ ብሎኛል እና ትክክለኛ መፍትሄ መሆናቸውንም ማወቅ ደግሞ አሪፍ ነው በጣም። እነዚህን training ኦች እንግዲህ መውሰድ የሚፈልጉ አንተን በምን መልኩ ማግኘት ይችላሉ?
አሁን እንግዲህ እኛ ይሄ ስልጠና ከዚህ በፊት የምንሰጠው ለትምህርት ቤት ውስጥ ላሉ ተማሪዎች ነበረ። ግን አሁን የዚህ ጥበብ ጠቃሚነቱ በጣም እየጎላም ስለመጣ ተደራሽነቱም ሰፊ እንዲሆን በመጽሐፍ መንገድም ተዘጋጅቶ በተለያዩ የመጽሐፍት መደብሮች እየተከፋፈለ ይገኛል። በተጨማሪም ደግሞ ስልጠናውን በግል መውሰድ የሚፈልጉ በድርጅትም ሊሆን ይችላል፣ በማህበርም ሊሆን ይችላል። እሱን በግል እኔን communicate አድርገው ስልጠናውን መስጠት እንችላለን።
በጣም ነው የምናመሰግነው። እንግዲህ በያላችሁበት ሆናችሁ በመንገድ ላይም በተለያየ ቦታ ጥቃት ሲደርስባችሁ አሁን እኛ ባሳየናቸው መንገድ ከመጣላችሁ፣ ካልመጣላችሁ ግን በመጣላችሁ መንገድ ተከላከሉት። ለዛሬው እንግዲህ ጤናማ ህይወት በቅዳሜ ከሰዓት ይህን ይመስላል።